እዩ የተቀባ ሰው ነው። የተቀባበት ምክንያትም ደግሞ በአክዓብ ላይ ስለሆነው በደል፣ እግዚአብሔር በሰማሪያ ላይ አልተፈለገም። ላለፉት 23 ዓመት በሚደንቅ ሁኔታ በረሃብ የተለያዩ ችግሮች ቢፈራረቁ ህዝቡ ግን ይሄ ብሔራዊ መመለስ፣ ብሔራዊ አንድነት፣ እግዚአብሔርን መሻት ውስጥ አልገባም። ምክንያቱም መሪያቸው አክዓብ በከባድ የባዕድ ጣዖት አምልኮ የተያዘ ሰው ነበር። እሱ ብቻ ሳይሆን ቤቱ ጭምር በዚህ የተገነባ ነው። ጀዘብል እንደሚታወቀው የቤት ባኦል ወይም ደግሞ የጣዖት አምላኪ ቤተሰብ ነችና ይዛ የመጣችውና በእስራኤል ደግሞ ያስገባችው ትልቅ የጣዖት አምልኮ አለና እሱ ደግሞ ያስከተለው የእግዚአብሔርን ቁጣ ነው። ባለፈው ጊዜ በአንድ መልእክት ላይ ተናግሬ ያለውና በጣም አስደንጋጭ የሆኑ ክስተቶች ተከስተዋል። እግዚአብሔር አልተፈለገም። እግዚአብሔር በሰማሪያ ላይ የ worship ማዕከል የለውም። ስፍራ ያለው የባኦል ነቢያቶች ናቸው። ትዝ የሚላችሁ ከሆነ ኤልያስ ወደ ቂሶን ወንዝ ወርደው ታርደዋል አደለ? በርካታ የባኦል ነቢያቶች immediate ነው ግን የተተኩት፣ እነዛዎቹ ተተክቶ ነው የምትመለከቱት። እና በሚያስደንቅ ሁኔታ የባኦል ነቢያቶች አሉ፣ ተጧጥፏል ሁሉ ነገር፣ እግዚአብሔር አልተፈለገም። እና መሪው እግዚአብሔርን ስለማይፈልግ ህዝቡም እግዚአብሔርን ትቶት በቃ መከራ ቢገርፋቸውም እዚያ ውስጥ እየተናጡ ነበር የሚኖሩትና እግዚአብሔር አንድ የሚበቀልለትን ሰው ፈለገና በሚደንቅ ሁኔታ በመልእክተኛው በነቢዩ ኤልሳ አማካይነት ሰው መጥቶ እግዚአብሔር እሱ ላይ አጀንዳ እንዳለው ተናገረ። Immediate ጓደኞቹ መካከል እያለ ያ መልእክት ከተላለፈ በኋላ እዩ ነግሷል ብለው ስለሱ ንግስና እወጃ ተደረገ፣ ተቀበሉት። በርካታ አካባቢ ላይ የነበሩ ሰዎችም ደግፈውታል። እንደውም አንዳንድ ነገስታቶችም ከሱ ሀሳብ ጋር አብሮ እንደቆሙ መጽሐፍ ቅዱስ ይነግረናል። እሱ ብቻ አይደለምና ብዙ ጀብዶችን ፈጽመዋል። ከነዛ መካከል የአክዓብን ዘመዶች በሙሉ ገደላቸው የሚል ቃል ታገኛላችሁ። የባኦል አምላኪዎችን እኔም ከእናንተ ጋር worship አረጋለሁ ብሎ ወደ ቤተ መቅደስ አስገብቷቸው አንዳቸውም ሳያመልጡ በቤተ መቅደስ ወይም ደግሞ በዚህ የጣዖት worship በሚደረግበት እንዳሳረዳቸው የእግዚአብሔር ቃል ይናገራል። ያ ብቻ አይደለም፣ ጀዘብልን መጨረሻ ላይ ያስፈጠፈጣትና የጨረሳትም እዩ ነው እና እሱ ብቻም አይደለም። በድሮ ጊዜ ነገስታቶች በሌላ አካባቢ ላይ ቅምጥ ወይም ደግሞ ከሌላ ሴቶች ወልደው ህጻናትን ያሳድጋሉ በድሮ ጊዜ እና በታሪክ ስትመለከቱ ልክ እንደዛ አክዓብ በሰማሪያ ላይ ሳይሆን ከሰማሪያ ውጪ እስራኤል የምትባል ሀገር ላይ ከ70 በላይ ልጆች ነበሩት። እነዚህ ደግሞ ባሉበት ለሽማግሌዎቹ ደብዳቤ በመላክ እነዚያ ህጻናቶች አንገታቸው እንዲታረድ፣ 70 ህጻናት አንገታቸው ተቆርጦ በቅርጫት እንዲመጣ አስቸኳይ ቁጣ የተሞላበትን ደብዳቤ እዩ ሲልክ ትመለከታላችሁ። እና እግዚአብሔር of course እንዲበቀልለት ቢቀባውም ከእግዚአብሔር ሀሳብ ግን እያፈነገጠ በስሜቱ እዩ ሲነዳ ታያላችሁ። እና አንዳንዴ እግዚአብሔር ጥሪ እያለባቸው ስሜት ሲያሸንፋቸው ታያላችሁ። መንፈሳዊ ጥበብ ይልቅ፣ ከመንፈሳዊ ምሪት ይልቅ፣ ከእግዚአብሔር ሀሳብ ይልቅ መንፈሳዊነትን እያሸነፈ ችኮላ፣ እንደዚህ አይነት የእግዚአብሔር የማይፈልጋቸው አይነት ስሜታዊ እርምጃዎች ብዙ መንፈሳዊ አካሄዶችን ሲያሰነካክልና ሲያበላሽ የምንመለከተው ጉዳይ ነው። በአሁን ሰዓትም በብዙ አካባቢዎች ላይ እግዚአብሔር ከሰጣቸው ጥሪ ይልቅ ለስሜት ሲገዙ ሰዎች ማድረግ የማይገባቸውን ከሚገባቸው ደግሞ አልፎ ሲሄዱ ታያላችሁና እዩ አልፎ ሄደ። በቃ እግዚአብሔር ያስቀመጠውን boundary ጥሶ ንጹሐን የሆኑ ህጻናቶችን አንገታቸው እንዲቆረጥና ወደ ሰማሪያ እንዲመጡ አደረገና ሽማግሌዎቹ ከሱ ሀሳብ መውጣት አልቻሉም። እየፈሩ የ70 ህጻናት አንገት ቆርጠው ወደ ቅርጫው አድርገው ወደ ሰማሪያ ላኩ ማለት ነውና እግዚአብሔር አዘነ። እግዚአብሔር እንዳዘነ ደግሞ የምታውቁት በሆሴዕ መጽሐፍ ምዕራፍ 1 ቁጥር 4 ላይ ስትመለከቱ እግዚአብሔር እንደተናገረው ነቢዩ ሆሴዕ የጎመርን ሄዶ አገባት፣ ከዛ ልጆችን ወለደ። ስማቸው ላይ በቅርቡ የኢዩን ቤት ስለሚቀጣ፣ ለምንድን ነው የቀጣው? እስከ አራተኛ ትውልድ ብቻ ነው የኢዩ nation ስልጣን ላይ ወይም ንግስና ላይ የቆየው። ለምንድን ነው የንግስና ዘራቸውን እግዚአብሔር የቆረጠው ካላችሁ፣ በፍጹም ያንን ያደረገው ለእግዚአብሔር ቀንቶ ብቻ አልነበረም። ምናልባት የሰሜኑን መንግስት የሚቆናጠጡ ከዚህ ከአክዓብ ዘሮች እንዳይነሱ ጭምር እሱ ንጉስ አድርጎ ራሱ ለመሾም እንዲመቸው አድርጎ ነው እግዚአብሔር ካስቀመጠው ገደብ አልፎ ብዙዎችን የፈጀውና እግዚአብሔር ዘመን ይሰጣል ለሰው ልጅ፣ ትልልቅ ቦታ ይሁን ትንንሽ ቦታ ላይ ታማኝነታችንን ጥንቃቄያችንም ይመለከታል። እና እግዚአብሔር ጊዜ ሲሰጣቸው በእኔ ዘመን ብቻ ይድላኝ እንጂ ምን አገባኝ ለሌላ ሰው ብለው የልባቸውን ሀሳብ ቀላቅሎ የሚፈጽሙትንም እግዚአብሔር ይመለከታል። እግዚአብሔር የዘመናት ባለቤት ነው። እግዚአብሔር የጊዜ ባለቤት ነው። ከእግዚአብሔር ቁጥጥር ውጪ የሆነ የትኛውም ነገር የለም። እግዚአብሔር universe ን ብቻ አይደለም፣ ሁሉ ይቆጣጠራል። ሰማይና ምድርን፣ በውስጥ ያሉትን፣ ባህር ውስጥ ያሉትን የዘመን ቁጥር በእግዚአብሔር እጅ ነው ያለው። ለዚህ ነው እግዚአብሔርን የሚፈሩ ሰዎች በጥንቃቄ የሚሄዱት። ጥንቃቄ ዘመናቸውን ይገዛል። ነገር ግን እዩ ለእግዚአብሔር አስታኮ የሰሜኑን መንግስት ለመቆናጠጥና ንጉስ ለመሆን እንዲመቸው አድርጎ innocent የሆኑ ህፃናቶችን ገደላቸው፣ ፈጃቸው። ለዚህ ነው እግዚአብሔር በቅርቡ የኢዩን ቤት እቀጣለሁ አለ። እስከ አራተኛ ትውልድ ብቻ እንዲቀመጡ አደረገ። መጨረሻ ላይ ግን እዚያ ላይ ሲሆንና ሌላ ጠላት ደግሞ ሲነሳበት ታያላችሁ። ስለዚህ እግዚአብሔር የሰጠንን mission በሚጣፍጥና በሚያምር መልኩ ለመጨረስ እግዚአብሔርን መስማት የውዴታ ግዴታ ነው። እግዚአብሔርን ካልሰማን ጅማሬያችን እንዳማረ ፍጻሜያችን ላያምር ይችላል። ስለዚህ ፍጻሜን ለማሳመር ለእግዚአብሔር ብለን ብቻ ሳይሆን የራሳችን ፍጻሜ ያማረ እንዲሆን እግዚአብሔርን መስማት ይሻለናል። ሌላ ደግሞ ከግፍ እንድንርቅ እግዚአብሔር ቃል ይናገራል። እግዚአብሔር ነገሮችን በሰጠን ጊዜ success ኦችን፣ አስደናቂ የሆኑ achievement ኦችን፣ እግዚአብሔር በሁሉ አቅጣጫ መሰማትን መደመጥን ማድረግ የምንችልበትን ትልልቅ privilege ኦችን በሚሰጠን ጊዜ ማን አለብኝ በማለት በድሃው ላይ ክፋትን እንዳናደርግ እግዚአብሔር ይጠብቀን። ስሜታችን እንዳያሸንፈን። በጣም ብዙ ሰዎች ዋጋ የሚያስከፍል bill ተሸክመው የሚወርዱት በተደመጡበት ጊዜ ወይም በ season ኣቸው ጊዜ የሚበድሉት በደል ይቆጠራል። ስለዚህ ያ እንዳይሆን የኢዩን መጨረሻውን ያላሳመረው ነገር ከጥበብና እግዚአብሔርን ከመስማት ይልቅ ለራሱ ጥቅም ቀስ አድርጎ ያችን አጋጣሚ ተጠቅሞ ለእግዚአብሔር አስታኮ ለራሱ የሰሜኑ መንግስት የሚገዛበትን መንገድ ሲያመቻችና ለራሱ ሲቆም፣ ከእግዚአብሔር ሀሳብ ተንሸራቶ ለራሱ ሲቆም ታያላችሁና እንደዛ እንዳንሆን እግዚአብሔር በሰጠን እድሜ፣ እግዚአብሔር በሰጠን opportunity ሁሉ ለእግዚአብሔር እንድንቆም እስከ መጨረሻ በጥንቃቄ እግዚአብሔር ይመለከታል እያልን ወደ ጎን ብቻ ሳይሆን ወደ ላይ እያየን እግዚአብሔርን በመፍራት በየትኛውም አቅጣጫ የምናገለግል እግዚአብሔርን በማወቅና በመፍራት እንድንኖር እግዚአብሔር ይርዳን። ጌታ ኢየሱስ ይባርካችሁ።